ብለህ ደግሞ የምትሰማው የማታፍር ልጅ ስላንተ እየተወራ ቁጭ ብለህ መስማት ራሱ እንዴት እንደማይነድክ። ድራማ child ነው እንዴ? ልጅነትን አልጨረስከው? ልጅነትን ጨርስ በእናትህ። ምንም የማይመስልህ ስላንተ እየተወራ ይሄ እኔ እንጃ የወንድ ልጅ ባህሪ አይደለም። ይሄ I'm sorry ለራሴ እንደዚህ ስለምናገርህ ራሱ። እልፍ ሲል እልፍ ይገኛል። እስቲ በእናትህ አንተ ቆንጆ ነህ፣ young ነህ፣ ወጣት ነህ፣ ሴት አለ በየቤቱ። ዋናው ጨላ ይኑር። እልል ኩልል ብለህ ትዳራለህ። አባቴ እንኳን አንተ እኛም ተስፋ አለን፣ ገና ገና ተስፋ አለን። እኛ እንኳን ሌላ ነገር ለማድረግ ሞራልን የምገለው ራስህ ነህ። ነቃ ደንገጥ በልበት። ማርያምን እንደ የሰው ልጅ ተስፋ ብቻ የሚያስፈልገው። ብትፈልግ ኢትዮጵያ ብትፈልግ አሜሪካ ላይ እንግዲህ ወይ አንዷ አይ የተደናገረው እኔ ላይ ሊያደናግረኝ የመጣ ብላ ካልናቀች በስተቀር ማንንም ማግኘት ይችላል ሰው። ማንም የወንድ ድሃ የለም። ዘመንን ስትደሰትባት ብቻ ነው ደስ የምትል፣ ስትዝናናባት። ገንዘብ ራሱ happiness አይሆንም። በገንዘብ በገንዘብ ቢሆንማ ጠንቅቀህ ታውቃለህ። በገንዘብ ከሆነ የሰው ልጅ ሰላም ነው። እኔ አሁን ቤቴ ውስጥ ሰው ከሚረብሸኝ ማርያምን እንደዚህ አድርጌ ዘግቼው ቶሎ ብሎ ወጥቶ ሰላም ማግኘት ነው የሚያስደስተኝ። ሰላም በቃ። ግን ሰው አሁን ወይ ገንዘብ ብሎ ነው። ፍቅር ካለ ሰላም፣ ሰላም እኮ ፍቅር ነው guys። ክብር እኮ respect ነው። ማርያምን አንዳንዴ ቆም በልና ራስህን እየው። እኔ ላጀግን ከፈለክ ጎብዝና ልንገርክ። እኔ አንተ ሄድክብኝ ብዬ እኔ ይቆጭ ሆነናት ማርያምን እኔ ቆጭቶኝም አያውቅም። አንዳንድ ነገር ሲመጣ ሲሄድ ለጥሩ ነገር ነው። እኔ ወደፊት ቀና ብዬ መራመድ እችልበታለሁ በደንብ። አንዳንድ ነገር ሲሄድ ለምን ሄደ ብለን ማልቀስ የለብንም። ሁሉን ነገር ማድረግ ትችላለህ። አሁን ላይ ልጅ የለህ እንኳን አንተ እኔ ሁለት ልጆቼን ይዤ መራመድ እችላለሁ ወደፊት በጣም ጠንቅቄ። ሴቱኜ ነው እንደዚህ ቦታ ላይ የምኖረው እኔ ምንም አይነት help ሳታረግ። እንደ ሴት እንኳን የተንኮሻኮሸ ሰፈር ላይ እና የተንኮሻኮሸ ቤት ውስጥ አላኖርም ልጆቼን አንድ bedroom። ጀግና እኮ ነኝ እኔ ማምዬ። ማንም roommate ተከራይቶ ልጆቼን bother እንዳያረግ ነው 2500 ብር እየከፈልኩ ማኖርልህ እኔ ሴቷ። ለዚህ እንኳን credit አትሰጥም እንጂ ብቻዬን ለማደርማ አንድ ጠባብ ቤት እኮ በቂ ነው። እዚህ ነው ግን ለልጆች safety ነው። Safety ያለበት ቦታ ላይ እንደ ወንድ ማስቀምጠልህ ልጆችን። አንተ ነገ ኢትዮጵያ ሂደህ ስትጨፍር ወይ የሆነ ቦታ ሂደህ ስትጨፍር ይገርመኛል። የሚያለቅስብህ ልጅ የለ እንኳን አንተ እኔ እንኳን ልጅ ጥዬ ሄጃለሁ። በደንብ ብቃቱ ኖሮ አንተ ምን ትጠየቃለህ? ጥለህ ብትሄድ ልጆችን ስትመለስ ወይ የሆነ ቦታ ስትሄድ ነው። ያው ከዚህ በኋላ እንደማቀልድ ታውቃለህ። አቀልድም መነሳት ጀምሬያለሁ። አባት መሆን ካቃተህ ለሁሉም አባትነትን የሚያስረዳ ሀገር ላይ ነው ያለን። አንተ የምትሰጠው ገንዘብ ገንዘብ ሆኖ ሳይሆን ግዴታን መውሰድ አለብህ። For what እኔ invest ማድረገው ገንዘቤን ከአንድ አይደለም ሶስት አራት ቤት ይኖረኛል። ይሄን ጠንቅቀህ ታውቀዋለህ። ከፈለኩት እኔ ልጅ እንደማሳድገው ከነ ምግብ አንጻር እንኳን እኔ benefit የማልወስድ ነኝ። መውሰድ ከፈለኩ እኮ ይቻላል። እዚህ ሀገር ሁሉ ብዙ አይነት benefit አለ እዚህ ሀገር መጠቀም ከፈለኩ ግን I don't አቅሙ አለኝ ሁሉን ነገር የማድረግ። እንዴ ጠላት ይሆናል እንዴ የገዛ ሰው የራሳችሁ ሰው ጠላት የሚሆንበት ዘመን ላይ ድረስ እኔ እንዴ ተበድዬ ነው ለአቃቢ ሕግ ነው explain የምታደርግ። አንዳንዴ ጊዜ ጊዜ ጊዜን ይጥለውና ዋጋ ያስከፍለናል። ለካ እንዲህም አለ ይላል። የቤታችሁን ገመና ሸፍኖ ውርደት ምን እንደሆነ እንኳን ማያውቅ ሰዎች መደበቅ የሌለባቸውን እየደበቁ ነው። እንዴ አንዳንዱ ሰው ለካ ወጦ የሚወራረድ ወዶ አይደለም፣ እንደዚህ ብሽቅ ቅጥል ሲያረጋት ነው ለካ። እንዴ አንተ እኔ እንደማልጠቅም ካወቅክ አትሄድም እንዴ? መሄድ ነው በቃ። እኔ ከእሷ ጋር አይደለሁም ብለህ just leave it. Don't talk about me። ስለ እኔ አታውራ። You don't have to ስለ እኔ ማውራት። ስለ ራስህ ግን እኔ ስለ እኔ አታውሪ ማለት ትችላለህ። That's your fault። ስለ እኔ አታውሪ በቃ።
ባርኮን ፈርዶበት እንደው ልጅ ነው። እስቲ ለባርኮን ዋጋ ክፈል እንይሁን ልጆችን ይሁን ይላል እንዴ። ሰው ከጠላት ጋር ቁጭ ብሎ ያወራል እንዴ? እኛ እኮ ለምን አሳደጋችሁ ነው ልጆቻችሁ በውጭም ቤትም ባለው ሰው እንዴ እናት እንድትወድቅ ይሄን ሁሉ መጋጋጥ ቤት ውስጥም ያለ ሰው ውጭም ያለ ሰው ለምን አደጉ? ለምን ልጆች healthy ሆኑ? ለምን እንደ ሰዎች ልጆቹ አልተቀሙ? በዚህ አሜሪካን ሀገር ዝም ብሎ እኮ አይቀማም። አሜሪካን ሀገር ህጉን ማወቅ አለብሽ በደንብ። እኔ የትኛውን አባሽ cocaine ና weed ና ሰክሬ ልጆቼን abuse ሳረግ አይተሽኝ ነው። ለእኔ ልጆቼ አይኖቼ ናቸው። በደንብ አባትየውን አልደራደርበትም። አይደለም አንቺ የውጭ ሰው ብሎ የሀበሻ ቁጭ ብሎ ኧረ ልጆቹ እንደዚህ ለልጆቹ አዘነ። ኢትዮጵያ ስንት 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 ኢትዮጵያ ቁጭ ብሎ የሚታዘንለት ህፃናት አለ። አሜሪካን ሀገርማ facility ው ተሟልቶ የሚኖር ህፃናት ነው ያለው። እዚህ እናት አባቱ ባይረዳው መንግስት የሚያሳድገው ልጅ ነው ያለው አሜሪካን ሀገር። Thanks God። ነገ ልጆችሽ ተምረው ለሀገር አገርን ይረዳል ብሎ የሚያስብ ጭንቅላት ያለው ሀገር ላይ ነው ያለ ነው። እኛ ኢትዮጵያ መንገድ ላይ ቁጭ ብሎ ለሚያለቅሱ ህጻናቶች አታዝኑ? አዘነ ለልጆቻችሁ የምትሉ ሰዎች ሴቶች አላችሁ። አንዳንድ ሰዎች የሴትነትን ጥግ ያጣችሁ። It's not too late for anything። Late አይደለም። ለሁሉም ነገር መሰረትህ እኔ ነኝ እዚህ ጋር ለመድረስህ አብለ አንዳንዴ ሰው እኮ ልክ እንግድ ሲሆን አስተሳሰቡ matured መሆን አለበት። ጆኒ ቆንጆ ነው ወይ እንትና ቆንጆ ነው ፖሎ ለምንድን ነው እኔ ደስ የሚለኝ? ደስ ይለኛል፣ በቃ ደስ ይለኛል። Matured ነው አስተሳሰቡ። ክርስቶስን ነው የምላችሁ። ይሄ መልኬ ምናምን አይደለም። በቃ ሴት ልጅ አስተሳሰብህን ነው የምታየው። ዝም ብላ አንዳንዷ ገና ቂጧን የጣለች ዱርዬ teenager ከሆነች የምታየው ኪስህን ነው ወይ ደግሞ የት ክትፎ እንደምታመጣላት ወይ መጠጥ የት ይዘህ እንደምመጣ ነው የምታየው። እኔ ግን time ኤ ከ material ወጥቶ የልጆች እናት ነኝ። ከዛ በኋላ ስለ ህይወቴ ነው ይሄ ሰው አስተሳሰቡ እንዴት ነው ብዬ። ሁሉም ሰው እኮ ጥሩ ነገር አለው። ዝም ስላልክ think አንተ ጥሩ ሰው ነህ ብለህ ነው እንደ የምታስበው? Silent killer። ልጅ መውለድ value ምን እንደሆነ የጠፋበት ዘመን ላይ የደረሰ ዋጋ እኮ ተከፍሏል። እነዚህ ልጆች ስወልዳቸው እኔ ልሞትም ልምችላል። አንድ ሰው እኮ በሞት መካከል ሆኖ ነው ልጅን የሚወልደው። እንግዲህ ያ አስተሳሰቡ ነው በቃ። ለምን ፖሎ ሲጠራ ለምን ገብቶ አላወራም ታዲያ? ትስስ እንዴ አንዳንድ ሰው እኮ የራሳቸው የሆነ value አላቸው። ማን ነው ቁጭ ብሎ የሚያስወራህ አንተን የሚያስለፈልፍ? እቺ ሴትዮ ክርስቶስን ዘመኗን ቁጭ ብላ የጨረሰች ሴትዮ እንደ ትልቅ ሰው አክብራት ነው explain ያረክላት። ትልቅ ሰው መስላኔ ታየች። ንቀቷ ጣራ ድረስ የደረሰ stress የነጠል የምትበላ ሴትዮ ክርስቶስን ባለጌ። ለእንደዚህ አይነት ሰው እንዴት ሰው ለሚያከብረው ሰው እኮ ገብቶ ያወራል። እንደዚህ አይነት ባለጌ የሆነ ራሴ የተጠቀምክበትን ኮንዶም ነፍተነ ምሰጥ ለልጅ መጫወቻ ያለችን ሴት ገብተህ ምን ያህል እንደው ጭንቅላትን መስራት ቢያቆም ነው። ሰክረ ነበር I don't know።
ማሚ ውሃ ጠጪ፣ ረፍት አድርጊ።
ማሰብ ማሰብ አንዳንዴ ቆም ብለሽ ሁለቴ አንድ ሁለቴ ማሰብ አለብሽ። አንድ እርምጃ ከመራመድሽ በፊት ምንድን ነው እያደረጉ ምንም አይመስለኝም። Of course ምንም አይመስልም። You don't care ስለምንም ነገር። እኔ እኮ ሰው ስለደረሰብኝ ነው ወጥቼ ሰውን የምሳደበው ወይ የምመልስለት። ሰው መጦ ፔጄ ላይ መጦ ስለተሳደበ ነው። እኔ ግን ፔጇ ላይ request ልኬ ገብቼ ያውም እኔ ማሜ ሙች አለዋ ያኔ ሙቼ ነው አባቴ ጉርድ ነው የለበሰው የዛን ቀን። እኔ የወንድ ልጅ ነኝ የምልህ በምክንያት ነው። ወንድ ነው የዋለደኝ። እኔን ገብቶ አንድ ነገር እንኳን አምኜበት ለተናገርኩት ቃላት እንኳን አስገብቶ እኔን ይቅርታ የሚያስጠይቀኝ እናቱ የወለደችው ነው። ላመንኩበት ነገር አልመለስም ወደኋላ። እንደዚህ ነኝ። አንተም ስትሄድ ተንደርድሬ በር ነው የምዘጋብክ። Bye bye ነው ነመስቴ በቦጃ run መሮጥ ነው ያለብክ። አሁንም እንደማይጠቅም ስታቅ አትመለስ። ይሄ ሁሌ ማወራው ነገር ነው። አትመለስ በቃ። እኔ ልጆችን ስለማነባቸው ነው mind ኣቸውን። Maybe ሰው እኮ ከህይወቱ ተቀይሮ ሊሆን ይችላል፣ ተምሮ ይሆናል። መማርህ መቀየርህ ገንዘብ ይዘህ መምጣት ወይ truck መግዛት አይደለም። ያን አይደለም። That's not the point።
ታውቃለህ፣ ሶስት truck መግዛት እችላለሁ እኔ፣ አይደለም አንድ ጉራም አይደለም። ጠንቅቀህ ታውቀኛለህ። እኔ matured መሆን ልጆቼ ምንድን ነው የሚፈልጉት? ሚዲያ ላይ የገባ ሰው ምን አይነት ነው አስተሳሰቡ? ሰውን ለማጥቆር፣ ሰውን ለመጣል ሰው ይሯሯጣል አይደለ? እንዴት ያንን ለሰው feed አረገ? እንዴት እመግበዋለሁ ለዛ ሰው? እንደዚህ አይነት ነገር በ plate እኮ ነው የምሰጠው። አንተ ገብተህ ማውራት አችልም፣ ማውራት አችልም። You think አንድ ሰው ቁጭ ብሎ አንተን defend ሲያደርግ ፍቅር ስላለበት አይደለም፣ ስለ እነዚህ ልጆች ነው። እኔ ባመጣሁት ወሬ ለምን ትሰደባለህ ብዬ እኮ ነው ዮኒ ማኛ ጋር እኔ የገጠምኩት ከዚህ በፊት። ለምን ትሰርባለህ? Of course አንድ ሴት ከሌላ ወንድ ጋር ሁና እኮ ስለዛ ወንድ አያገባትም። ግን እኔ ወልደሃል ብዬ ነው። እንደ ሰው ማውራት አችልም። ራስን defend ማድረግ አችልም። ጆኒ፣ ዝም ማለት ማሳዘን፣ ዝም ማለት ማሳዘን ነው ብለህ ነው የምታስበው ለአንተ? You need to speak up፣ ማውራት አለብህ። ሰዎችን ስላወራ ነው የሚያከብሩክ። ይሄ ህብረተሰብ ስታወራ ነው የሚያከብርህ። ዝም ስትል ዘገምተኛ የምትመስለው፣ ክብር ምን እንደሆነ ጠፋብህ። እንዳንተ እኔ አንዳንዴ አንተም እኔ የእነሱ ተባባሪ ትመስለኛለህ። አንዳንዴ ክርስቶስን እንዴ ለ revenge ነው እንዴ ቤት ውስጥ የምትመጣው? Revenge ነው እንዴ የምትፈልገው እንዴ? እኔ I swear እንደዚህ አሁን ዝም ብዬ የራስ ጉዳይ ምናምን ብዬ ልጆችን just ጥያቸው ብሄድ ሁሉ ምንም የሚመስል አይመስለኝም። አንዳንዴ ማርያምን እንደዛ ስሜት ነው መሰለኝ። ልጆች ራሱ የሆነ እኔ ላስኳቸው እንኳን ልጆች እኔ ምንም የሚመስሉ አይመስለኝም አንዳንዴ። በህይወት ስትኖር እኮ responsibility ማለት ልጆችን ራስ ፈልገህ እስካመጣቸው ድረስ የውጭ ሰው ወይ የሚዲያ ሰው አይደለም ያሳድግልህ። That's why አንድ እናት እኮ ከእንቅልፏ ተነስታ ልጆቿ እንዴት መሄድ እንዳለባቸው ትምህርት ቤት እቃቸውን set up አድርጋ፣ ቁርሳቸውን አብልታ፣ ጥርሳቸውን አስቦርሻ፣ ገላቸውን አሳጥባ፣ ፍቅር ሰጣ ትምህርት ቤት ስታደርሳቸው that's responsibility። አንተስ maybe ስራ ሰርተሃል ወይ ማታ ሌላ ቦታ ነው ያመሸው፣ just መተኛት፣ ተነስተህ 15 ደቂቃ ስልክ ደውለህ ልጆችን ማውራት ያን አባት ሊያደርግ አይችልም። Of course አንድ እናት ልጇን take care ስታደርግ እናትነት መገለጫዋ ያን ነው። ልጅ እንዴት እንደበላ እኮ የምትጠይቅ እናት እኮ ግዴታ ስላለባት ነው፣ መብት like ግዴታ ስለሆነባት እኮ ነው። Social media ይላል። Social media ብዙ ነገር የተጠቀምኩበት መንገድ አለ። እኔ በጣም ተጠቅሜበታለሁ social media። እንዴ ባርኮን ይሙት፣ ባርኮን ይሙት። እንደ ሌላ ሰው እኮ አንተ ዝም ብለህ አብረህ ቁጭ ብለህ ሚዲያ ላይ ገብተህ እኔን ብትሰድበኝ እኮ ውስጤ ነው። አሁን እንደ ሌላ ሰዎቹ ዝም ብለህ እየተቀባበልክ እንደሚሳደቡት request ልከህ ልክ እንደዛ ብትሳደብ እንዲያውም ይወጣልሃል። ሰው ለመታየት show up ምናምን ትላለህ። Show up አይደለም፣ ለልጆች safety ነው። እንደዚህ አይነት ቦታ ተከራይተው ልጆች የሚኖሩት። ማንም ጌሮ ቦታ ሂደህ እኮ እያጨሰ ልጅ ያልሆነ ነገር word እየተሰማ ማደግ እኮ ይችላል። እኔ selfish እና ሆዳም ሴት ብሆን ያ እንዴ አንዳንድ ሰው ገንዘቡን እያስቀመጠ ለነገ ይጠቅመኛል እያለ እንትን ይላል። አንዳንዱ ደግሞ ልጆቼ ሌላ ሌላ ነገር እንዳይሰሙ እያለ ጥሩ ቦታ ያለው safety ያለበት ቦታ ልጆቹን ያሳድጋል። Because first my kids ነው። እኔ ቤት እኮ two bedroom እኮ open ነው። Roommate አስገብቶ እኮ ማስቀመጥ ይቻላል guys። ግን you don't know አንዳንዴ ሰዎችን ቤታችሁ ውስጥ ስታስገቧቸው ምን አይነት ችግር እንደሚፈጠር። ያን ያህል ነው እኔ ለልጆች የምጠነቀቀው። ሰው እንኳን ቤት ያላመጣም። እኔ ለአንተ እንኳን መጥፎ ያልሆንኩትን ብሆን እንኳን ለልጆቿ ጥሩ እናት ናት ብለህ እንደ ወንድ ልጅ credit መስጠት አለብህ። ግዴታ ቢሆንም ግን አንተም የአባትነት ግዴታ አለብህ፣ ግዴታ አለብህ። ከገንዘብ እኔ አማንዬን ክርስቶስን babysitter ጥዬ ሲሄድ የሀበሻ babysitter ነበር የመጀመሪያ ጊዜ የምትዝልኝ እና አንዷ 30 ብር ትይዛለች፣ አንዷ 40 ብር ትይዛለች። እና 30 ብር የምትይዘው ሄሉዬ፣ 30 ብር የምትይዘው ቤቷ የሆነ ቤት ውስጥ ነው የምትኖረው እና እንትን ነው like የምትኖረው ስላችሁ በቃ crowded የበዛበት ቤት አለ አይደል? ቤት ውስጥ የሆነ እቃ ይበዛበታል ምናምን፣ ዝም ብሎ stress የሆነ ቤት ነው እና ሳየው ልጄ በቃ ደስ እያለው አይደለም።
በዛ ሰዓት እኮ እኔ ገንዘብ የለኝም፣ ግን ለልጄ ስለምጠነቀቅ ነው። በቃ ግን እሷ ጥሩ ሴት ናት፣ 40 ብር እዚህ ጋር ግን ትይዛለች ሲሉኝ 40 ብር የሚያዝበት ቦታ ነው። ክርስቶስን እኔ ገንዘብ የለኝም በዛ ሰዓት፣ ዝም ብሎ ያልሆነ ቦታ ነው የምሰራው በሰዓት እየተከፈለኝ። ግን በቃ ልጄ ጤነኛ እንዲው because ልጆቹ ቢታመሙ ዞሮ ዞሮ ከስራ ቀርተን ደግሞ እነሱን ደግሞ ሆስፒታል ለመውሰድ ነው የምንጋጋጠው። So ንጹህ ቦታ በወስደው ይሻላል ብዬ በሌለኝ ጎኔ 40 40 ብር ነው ለሁለቶቹ 80 ብር እየከፈልኩ በቀን babysitter እያደረስኩ የምመጣው ነበር። እና ያን ያህል ነው care የማደርገው ስለ ልጆቼ ነው። አይደለም ሰው ተናግሮ እንደዚህ ገብቼ ላወራው request ልኬ ማርያምን እኔ በጣም በጣም እናንተ እንደምታዩት ወይ ትናንትና መጣችሁ እንዳያችሁኝ አይነት ሴት አይደለሁም። እናንተ እኔነት ያልገባችሁ ማስረዳትም አይጠበቅብኝም። ግን አንዳንድ ሰው ሳያውቅ የጠላችሁ አለ። በቃ ስሜት ነው። በቃ እንደዚህ የሚያስወራ እኮ ውስጣችሁ ላይ ያለው ነገር ነው የሚያስወራችሁ። በቃ ዝም ብሎ ልብስ ለብሶ ዘንጦ መውጣት እኮ አይደለም guys፣ ይቻላል እኮ እንደዛ። ግን ሁሏም እናት ከበስተጀርባዋ ብዙ ታሪክ አላት። በቃ እንዴ የሰው ልጅ ሀገር አቋርጦ ሄዶ date ቢያደርግ ሰውን እኮ በቃ ብሎ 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 ይደክመዋል። 7 ዓመት 10 ዓመት ሰው ነኝ እኮ እኔ። እንዴ ሄዳችሁ ደግሞ ይሰራል ብላችሁ ትሄዳላችሁ። ስትሄዱ ደግሞ አላውቅም እንግዲህ ልጅ ይዞ ወንድ ጋር መኖርን ሌላ ደግሞ ይቀየራል አጀንዳው፣ ደግሞ ታሪኩ ሌላ ነው ደግሞ ይሄኛው። እና እንደዛ ነው በቃ guys፣ እንጂ ቁጭ ብሎ ልጆቿን ጥላ ወንድ ሄዳ date አድርጋ በዚህ ወጥቶ በዚህ ገብቶ በቃ አንዳንዴ እስቲ በዚህኛው ይቆርጥለት ይሆናል ወይ እኔም ይቆርጥልኛል፣ like ጥሩ እናት መሆን እችላለሁ ጥሩ ሰው አግኝቼ ብላ ደግሞ ሴት ልጅ ደግሞ ሌላ ነገር create ታደርጋለች guys። እንደዛ ነው የሚሆነው እንጂ በር ዘግተው እኮ ያለቀሱ ሰዎች አሁን በህይወት ጤነኛ አይደሉም ጭንቅላታቸው። Because ባሏ ላይ ብዙ ነገር ሰርታ ባሏን ያጣች ሴት አለች። ባልሆነ ነገር ተለያይታ ማለት ነው። በቃ ብዙ አመት አብረው ኑረው ሰርተው ምናምን፣ ግን ከጊዜ በኋላ ደግሞ በቃ የእውነት ፈጣሪ አለያየኝ ብለው ደግሞ ተለያይተው ደግሞ አንዳንዱ እንዳታለያየኝ ትዳሬን ሊያዝበት ብሎ ስንት እየተጨነቀ ትዳር ስንት ነገር ለፍተውበት ጥለው የሚወጡ ሰዎች ሰላም ተለያይተው፣ አንዳንዱ በቃ ከትዳር ያለያየኝ ይሄ ትዳር አልጠቀመኝም ብሎ ይለምናል። አንዳንዱ ደግሞ ትዳሬ እንዴት ለያዝበት፣ ኧረ please help me God እያለ ያለቅሳል ደግሞ ቤት ዘግቶ። አንዳንዱ ደግሞ ኧረ ይሄ ነገር አይጠቅመኝም እባክህን አላቀኝ ፈጣሪ ሆይ እያለ ደግሞ ይለምናል። እንደኔ አይነቱ በቃ እንዴ የእንጀራ ገመድ እንዴት ነው ፈጣሪስ መቼ ነው የሚቆርጠው በእንደዚህ አይነት ነገር? ኧረ እኔ አስሬ ቆረጥ የእንጀራ ገመዴ እንደዚህ ከምወራረድበት። እንዴ እኔ በጣም እኮ ክብር አለኝ ለሚቀርበኝ ሰው፣ አካባቢ ላለ ሰው። እኔ ልጆቼን እንዴት እንዳሳደግኩ ውድብሪጅ አብሮኝ የኖረ ሰው ብቻ ነው የሚያውቀው እንዴት ብዬ ሀብዬ እንደወለድኩ guys። በቃ ሰው ግን ቁጭ ቁጭ ብሎ ጀጅ ያደርጋችኋል። በቃ መንገደኛ ትሆናላችሁ። እኔ ዛሬ ለማውርበት ነገር አላፍርበትም። ለምን ሳወራ በጣም አስቤበት ሳይሆን ስሜቴ ላይ ያለውን ነገር ነው ማወራው፣ ለማስመሰል ሳይሆን። እንዴ ዝም ብሎ አባት መሆንም አባት መሆን እኮ ይቻላል guys። አደባባይ ላይ የምታወጣ እንትን life ኣቸውን የሚያሳዩ ምናምን ሰው ፈልጎ አያሳየውም guys። በቃ አንዳንዴ እንደዚህ ሲሆን ነው የሚወጣው። በቃ እንደዚህ instead of እኔን ማውራት ስቺ አደባባይ ላይ ወጥተሽ ጥላሽ ከጠላቶቼ ጋር ትሳለቂብኛለሽ። በቃ አንድያውን ለይቶልህ አብረ ቁጭ ብለህ እየተቀባበልክ ብትሰርበኝ ከዛ አይተናነስም፣ ይሄ አይተናነስም። ለምን ፖሎ ሲጠራ አልሄድም እዛ ጋር? እንደነ እንዳንዳንድ ጠላቶችማ ፖሎ ደውሎ እኮ ማሜ እንዲህ ናት እስቲ ምን አለ ስለ ማሜ ብላችሁ ብትጠይቁ ደስተኛ ናችሁ እኮ። ካጠገብሽም አያስደርስሽም። ሰፈር ልጅ አንዳንዴ የሰፈር ልጅ አታድርገኝ ይላል ሰው። ምስኪን ነህ nice ነህ ለመባል ይህን ያህል እርምጃ ርቀት መሄድ ማንም ያውቃል። እኔን የማያቀኝ የለም። ማምዬ አላየውሽም የኔ ማር፣ ማንም የማያቀኝ የለም። እኔ ልጆቼን ሳሳድግ ይሄ ዳላስ አትላንታን ተውት፣ እኔ አዲስ ነኝ። ለዛ ሀብዬ እኔ ስመጣ ውድብሪጅ የኔን ስነ ስርዓትና ማንነት የሚያውቁ እነ ማሜ ዲባይ ናቸው። እኔ ከድሮም ክለብ ወዳጅም አይደለሁም። እንደ ሰው ወጥቼ hangout አደርጋለሁ። ልጆቼን እማሳድግ ሴት ነኝ እኔ በነበርኩበት። ይሄ social media ገብቼ ደግሞ ስል social media ብገባ እኔ regret አላደርግም። Like የተጎዳሁበት ነገር የለም። ለምን በቃ ተጠቅሜበታለሁ። መስራት ባለብኝ ነገር ሰርቼበታለሁ። በቃ የሚያስጠላኝ live ላይ ሳወራ የሚደውልብኝ ሰው በቃ that's it። እኔ ማንም እንዲያወራኝ አልፈልግም guys።
እንደዚህ የምመከር ተይም ድራማ በቃ ድራማ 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 ድራማ። እኔ ማርያምን ከሁሉ ከሁሉ ቁጭ ብዬ የተናገረችው ንግግር ይታየኛል። ዝም ብዬ ሴትየዋ የተናገረችው ማለትም አንዳንድ ሰው አሁን የዚህ ሀገር ህግ ነው፣ በህግ ይመራል ምናምን፣ ስሜት ነው፣ ስሜት ነው እኮ አንዳንድ ነገር guys። ሰው እንደዚህ ብሎ ልጆቻችሁን ሲናገርባችሁ ስለ ህግ አታስቡም። በዛ ሰዓት ስሜት ነው የምታስቡት። ከስሜታችሁ በኋላ ነው guys። ገዳይ እኮ ከገደለ በኋላ ነው ወይኔ ለምን አረኩት ብሎ የሚጸጸተው። ስሜታችሁ ላይ የምትፈልጉት ነገር ሲነካብሽ ስሜት ነው። አሁን እኔ ባለሁበት ስሜት እቺ አሮጊት ባገኛት
ማሚዬ የኔ ውድ ትንሽ
ከዛ በኋላ ነው የኔ ስሜት የማዳምጠው። After ስራውን ከሰራሁት በኋላ ነው ሊሰማኝ የሚገባው እንጂ እንደዚህ አይነት ስሜት ውስጥ ነው ሰዎች ተናደው ሲያገኟችሁ ነው። ጉራ አይደለም። ማንም ሰው የሚወደው ሰው ሲነካበት አይፈልግም። ለዛ ነው ከተጣላው ሰው ጋር ፊት ለፊት መገናኘት የለብህም በስሜት። ሰዎች እኮ hi ኬፋ ሰላም ምናምን የሚባባሉት እኮ ከስሜት በኋላ ነው። Like ጊዜ ከገደሉ time ኡ ከጠፋ በኋላ ነው። ስንት ሰው ልጁ ተነክቶበት face to face ተገናኝቶ ሬስቶራንት የሚበላው። በእንደዚህ አይነት temperature ቢገናኝማ በ tempo ሌላ ደረጃ ነው የሚደራረሰው ሰው። በእንደዚህ አይነት መጠን ልጅን የሚያበሻ ሴትዮዋ መናገሯ ሳይሆን እንደዚህ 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 ብሎ የተናገረን ሰው ሰው ገብቶ እንዴት explain ያደርጋል? እንዴት ነው ባርኮኒ ሙት እያልክ ለመማል ውስጥ የሚፈቅድልህ? ይህን ያህል ነው like እንትኔንን so እንዴት ነው አንተ ስሜቱ አለ ለልጆች ብዬ የሚሰማ like ለልጆችህ ስሜቱ አለ ብሎ እንዴት ይገባኛል ውስጤ? አንተ ራስን ነፃ ለማውጣት ብለክ ማን ይሙት አንተ እኮ እቺ surgery ራሱ ስትሰድበኝ እኮ እኔን ተይኝ ልጆቼን ታያት እሷን ስደቢያት የምትል ሰው ነህ እኮ በህይወቴ የምደጋግምብኝ አንድ አይነት ነገር ላይ እኔ ነኝ አንተን። አንዳንድ ሰዎች እንትን አድርጋበት ነው ይላሉ። አንተ ነህ እኔን ያስቀኝ፣ እኔ ነኝ አንተን ያስኩህ። አንዳንዴ እኮ የምታረገው ነገር excuse አያስደርግም፣ excuse አያስደርግም የምታረገው ነገር እንዴ ለልጆች። እኔ step dad ነህ እንዴ? Step dad ም እንደዚህ አያደርግም። ማርያምን እንዴ ስንት step dad ኦችም እኮ አሉ በጣም ሰው ልጅ respect ያላቸው። እንዴ በዚህ መጠን ልጆችንና የወለደች እናትን የምታዋርድ ሴት፣ ያውም የከተማ ልጅ፣ አንተ የአብነት ሰፈር ልጅ ሆነህ ማለት ነው። የከተማ እንግዲህ የአብነት ሰፈር ከተማ እንትን ነው like አራዳ ናቸው እንግዲህ by the way የነ ዮኒ ማኛ ሰፈር ልጅ ነው እኮ ጆኒ፣ ያው ናቸው ጎረቤት ለጎረቤት። እንዴት ነው እርድና ስግጥና የሆነበት ዘመን? ማርያምን እኔ ከክፍለ ሀገር ነው የመጣው። ጎንደር እንግዲህ እንደ ክፍለ ሀገር ነው የሚታሰብ። ግን አንዳንዴ እንዴ ነቅት ማለት እኮ ይጠቅማል። መንቃት የለም ቁጭ ብሎ ማውራትም pointless ነው ላንተ ለኔ እንደ ወንድ።